በዓለም አቀፍ ደረጃ የፕላስቲክ ምርት ፍጆታ በ2017 ከነበረበት 43,000 ቶን በ2022 ወደ 224,000 ቶን ማደጉን መረጃዎች ያሳያሉ። የፕላስቲክ የነፍስ ወከፍ ፍጆታ ደግሞ ባለፉት ዓመታት ወደ 11% ማደጉ ይነገራል። ይህ ከአሃዝ ባለፈ በአካባቢ ላይ የሚፈጥረው አሉታዊ ጫና እያደገ ስለመምጣቱም ይነገራል። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣንም ከሚያዝያ ወር ማብቂያ ጀምሮ ወራቶችን በመከፋፈል በተለያዩ የብክለት ጉዳዮች ላይ ብክለት ይብቃ በሚል ባስጀምረው የግንዛቤ ማስጨበጥ መርሃ ግብር ትኩረት ካደረገባቸው ጉዳዮች አንዱ የፕላስቲክ ብክለት ነው። ባለስልጣኑ የፕላስቲክ ልምዶችን እናስወግድ በሚል በአካባቢ ጥበቃና ብክለት ማስወገድ ላይ ለከፍተኛ ትምህርት ተቋማት መምህራንና አመራሮች የግንዛቤ መድረክ አዘጋጅቷል። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ በከተማ ደረጃ ብክለትን ለመከላከል የተጀመረው ንቅናቄ ህዝቡን ባለቤት የማድረግ ዓላማን ይዞ እየተሰራበት ነው ብለዋል።
ዋና ዓላማው ራሳችንን፣ ህዝባችንን፣ ሀገራችንን፣ አካባቢያችንን ከብክለት ነጻ በማውጣት ለወደፊቱም ብክለትን እንዴት እንደምንከላከል ስርዓት መዘርጋት ነው። በ6 ወር ጊዜ ውስጥ ከብክለት ሙሉ በሙሉ ነጻ እንሆናለን ማለት ሳይሆን ከብክለት እስካሁን ድረስ ተጠራቅመው ያሉት ብክለቶችን በህዝባዊ ንቅናቄ አድርገን ቀንሰን አስተካክለን ለወደፊቱ ደግሞ ብክለት እንዳይመጣና አካባቢ ተመልሶ እንዳይበከል የራሳችን አሰራር ለመዘርጋትና በዚህ ውስጥ ህዝቡ ብቁ፣ ንቁ ተሳታፊ እንዲሆን።
አዲስ አበባ ከተማ ከእንጦጦ ፓርክ እስከ ኮሪደር ልማት ለአካባቢ ብክለት ቅነሳ መደላድል የሚፈጥሩ ስራዎችን እየሰራች መሆኗን አንስተው ይህም የከተማዋን ገጽታ ለመቀየር ድርሻው የጎላ ነው ብለዋል። ይህ ተግባር ተጠናክሮ እንዲቀጥል ታዲያ የትምህርት ማህበረሰቡ ማገዝ እንዳለበትም በማሳሰብ
እንደ አዲስ አበባ ከዜሮ አይደለም የምንነሳው። ብዙ የአካባቢ ብክለትን ሊከላከሉ የሚችሉ መጠነ ሰፊ ስራዎች ተሰርተዋል። ለምሳሌ የወንዞች ዳር ልማት፣ ወንዞቻችን እያገገሙ በጣም ከሚያስጠሉት ደረጃ ወጥተው መዝናኛ እየሆኑ ውሃቸውም ንጹህ እየሆነ እየመጣ ነው። ሁሉም ወደዛ እንዲያድግ ነው የሚፈለገውና በጥሩ ሁኔታ እየተሰሩ ያሉትን ነገሮች ማስፋት ነው የሚጠበቅብን። አካባቢያችሁንም ግቢያችሁንም በማጽዳት ምሳሌ እንድትሆኑና ለዚህ ስራ የሚያስፈልጉ ነገሮችም ደግሞ የፈጠራ ስራም እንዲታከልበት እናንተም የራሳችሁን ኃላፊነት እንድትወጡ የግንዛቤ ስራ ለመስራት ነው።
ያነጋገርናቸው ተሳታፊዎችም ከዚህ ቀደም ትኩረት ያላደረጉባቸው ሀሳቦች በመድረኩ መገንዘባቸውን ነግረውናል።
ስልጠናው የተላለፈው እጅግ ስሜትን የሚኮረኩር፣ ለካ ብዙ የቤት ስራዎች እንዳሉብን፣ አሁን የጀመርናቸውን ማሳካት የምንችለው በዚህ መንገድ ፈጥነን ካልሄድን በስተቀር ለውጥ ማምጣት እንደማንችል ነው የተሰማኝ። ብክለት በባህሪው የሰውን ሕይወት ነው የሚያጠፋው። ሕይወትን ባያጠፋ እንኳን አካላት ጎደሎ ያደርገናል።
እነኚህ ከየተቋማት የሚወጡ፣ በተለይ እንደ ቴክኒክና ሙያ የሚወጡ ነገሮች ምን ያክል አካባቢ ላይ የሚያደርሱትን ተጽዕኖ መረዳት ችለናል። የነበረንን ግንዛቤ የበለጠ ማዳበር ችለናል።
አብረውን አጠገባችን ያሉ ግን ደግሞ ቆሻሻ የማይመስሉ አብረን እየኖርናቸው ቤተሰብ ያደረግናቸው ነገሮች አሉ። ለምሳሌ ከፌስታል ጀምረሽ ሃይላንድ፣ ሌሎች እነዚህ የአካባቢ ብክለት የአፈር ንጥረ ነገርነትን የሚቀንሱ በርካታ ነገሮች even ቆሻሻ በማይመስሉን ደረጃ አጠገባችን ሁሌ እየኖሩ ያሉበትን ነገር በየበለጠ በዚህ በስልጠና፣ በወርክሾፕ፣ በመድረክ፣ በተለያየ ነገር እንደዚህ ግንዛቤ የሚፈጠሩ ሰዎች ከዚህ ግንዛቤ ወጥተው ምን ይደረግ፣ ምን ይፈጠር ወደሚል ግንዛቤ እንዲሄዱ ያደርጋቸዋል።
በቀጣይም ብክለትን ለመከላከል የድርሻችንን እንወጣለንም ብለዋል።
አብዛኞቻችን ለምሳሌ ሶፍት ተጠቅመን ዝም ብለን ሜዳ ላይ የመጣል ባህል ነው ያለን እና ይሄ ግንዛቤን በየተቋማታችን ኃላፊነቱን ወስደን አካባቢያችን ለሚኖሩ ብቻ ሳይሆን ከዛ ማለፍ ብለን በምንኖርበትም አካባቢ እንደ ተቋም ወይ ደግሞ እንደ አስተማሪነታችን ህብረተሰቡን ብናስተምር፣ ግንዛቤ ብንፈጥር አሁን የተጀመረው አዲስ አበባ ጽዱ የማድረግ ነገር የበለጠ ይዳብራል የሚል እምነት ነው ያለኝ።
እንግዲህ እነዚህን የተጠቀምንባቸውን ነገሮች እንዴት አድርጎ ወደ እንደሰለጠኑት ሀገሮች recycle ማድረግ ይቻላል የሚል ጠንካራ የሆነ፣ በተለይ እነዚህ የቴክኒክና ሙያዎች አንዱ ስራቸው ስለሆነ እነሱ ላይ ትኩረት ቢደረግ የተሻለ ይሰራል ብዬ አስባለሁ።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን በፕላስቲክ ብክለት ላይ የጀመረውን የግንዛቤ ስራ በአየር፣ በውሃ፣ በመሬትና በድምጽ ብክለት ላይ ግንዛቤ በመፍጠር ለ6 ወራት የሚቆይ መሆኑም ተመላክቷል።